ወንድሜን ወታደሮቹ ቤት ገብተው እናትህን ድፈራት ሲሉት አላረገውም ብሎ በንዴት ሲያንቃቸው ገደሉት። የመንግስት ወታደሮች የሆኑ የኤርትራዎች ተወው እሱን። በሰዓቱ ሁለቱም አንድ ነበሩ። ወንድሜን በጥይት ሲደበድቡት እናቴ ደም ግፊቷ ተነስቶ እዛው ግጥም አለች፣ ሞተች። በቃ ይሄ ሁሉ ሲሆን የት እንደነበርኩ ታውቃለህ?
ኢትዮጵያ ገደል ትግባ ካለ ሰው ቢወዱት ምን ያደርጋል ሀገር ብሏል የፊያሜታ ደራሲ። ፊያሜታን ታውቃታለህ? እኔን የመሰለች ቆንጅዬ እብድ ነች። በአማርኛ ውስጥ የትግረኛ ዘዬዋ ጎልቶ ይታወቃል። አዲስ ከተቀዳላት ቢራ አንዴ ተጎነጨች። ብርጭቆውን አስቀምጣ ከባለጌ ወንበሯ ተፈናጥራ ወረደችና በሃጫሉ ሁንዴሳ ዘፈን መጨፈር ጀመረች። ጭፈራዋ አንዳንዴ የጤና አይመስልም። በኦሮሞኛ፣ በትግረኛ ወይ በአማርኛ ዘፈን የሚገርም የጥቁር አሜሪካውያን ዳንስ ትደንሳለች። ሳቅ አይለያትም። ድንገት ደርሶ ክፍት ሲላት ወደ መቀመጫዋ ትመለስና ትጠጣለች። የዘመኑ ሰዎች በሚገባ የሚያምኑትና የሚያከብሩት ጋዜጠኛ ነው። እዚህ የመብራቱ ብልጭልጭታ፣ የድምፁ ሁካታ፣ የለጋ ሴቶች ውብ እርቃን ገላ፣ የሰካራም ድሪያ ብዙ ነገር ያለበት ክለብ የገባው ራሱን ለመደበቅ ነው። ነገር ዓለሙ ጨልሞበታል። ይቺን ቀውስ የሆነች ልጅ በድን የምታናግር ልጅ ባያገኝ ኖሮ እቅዱ ሰክሮ ራሱን ለማጥፋት ነበር። ስንት የደህንነት ምስጢራትን ሳይቀር የሚያጋሩት የሚያከብሩ ሹማምንት በአንዲት መድረክ አጭር ንግግር የይሙት በቃ ውሳኔ አስተላልፈውበታል። ከመገደሉም በላይ ተስፋ ያስቆረጠው ለተቃራኒ ሐሳብና በሳል አስተያየት በሩን የዘጋው ትውልድና ሀገርን የረሳው የልህና የውር ድንብር ፖለቲካ ነው። ከልብ አዝኗል።
በሕዝባችን ስም እየነገዳችሁ ነው። ቆመንለታል የምትሉትን ሕዝብ በሌላው ማህበረሰብ ዘንድ እንደ ጠላት እንዲቆጠር እያደረጋችሁት ነው። አስተውሉ፣ አካሄዳችንን እንፈትሽ።
ይህንን አስተያየት የሰጠው የራሳችን በሚሏቸው ሁነኛ ሰዎች ምስጢራዊ ምክክር ላይ ስለሆነ ምርጥ ሐሳብ እንዳዋጣ እርግጠኛ ሆኖ ነበር። ዳሩ ግን ለሐሳብ ዝግ የሆኑ ሰዎች ጠላት አድርገው ቆጠሩት። አይኖቹን አጥብቦ በሚያጥበረብረው ቀይ መብራት መሃል አብረህትን አያት። እውነትም ፊያሜታን ትመስላለች። አጋጣሚው ገርሞታል። ከ14 ዓመት በኋላ አብራው ባህር ዳር ዩኒቨርሲቲ የተማረችውን አብረህትን እዚህ ሳይጠጡ የሚያሰክር ጭፈራ ቤት ውስጥ ማግኘቱ ህልም ሆኖበታል። ግቢ እያሉ በአይን ቢተዋወቁም አይግባቡም ነበር። ከ4 ዓመት በፊት በአንድ አጋጣሚ አምቦ ተገናኝተው በጣም ብዙ አውርተዋል። አብረህት ትሰራበት የነበረው ድርጅት ለጥናት ልኳት ለ3 ወራት አምቦ ስትቆይ ከለሜቻ ጋር ጥሩ ጓደኝነት ነበራቸው። ከዛ ከሄደች በኋላ ግን ከ4 ዓመት በኋላ ድንገት አሁን ተገናኙ። ጭፈራ ቤት።
ስለ አንቺ የነገሩኝ እንዲህ አልነበረም።
ምን አሉ? ባለጌ ነች፣ ፊት ለፊት ታዋርድሃለች፣ መደበቅ አልፈጠረባትም፣ ከተመቻትም አፍ አውጥታ ትጠይቅሃለች አሉ።
No, no፣ አክራሪ ዘረኛ ነች፣ ለህወሓት እየሰለለች ነበር ነበር ያሉኝ።
እኔ አብርሀት አርአያ ስላሴ ነኝ ከኢትዮጵያዊነት ወርጄ በዘር የምቆሽሸው? እኔ ለኢትዮጵያ ዋጋ የከፈሉት የፊት አውራሪ ገረሱና ያደይ የልጅ ልጅ የሻለቃ አርአያ ስላሴ ልጅ ነኝ በዘር የምቆሽሸው? የቦረናን ወተት ጠጥቼ፣ የአርሲን ድንች በልቼ፣ በጎጃም ነጭ ጤፍና ማር ያደግኩ ኢትዮጵያዊ መሆኔን የማያውቁ ጭንጫ ራሶች ዘረኛ ነች አሉ። አይ አለማወቅ! ሁሉም በራሱ ልክ ስለሚያስብ ምድረ ደንቆሮ ዘረኛ ምናምን ቢል አይመለከተኝም። አንተ ግን እኔን ብታምነኝ ይሻልሃል። ስለ እኔ ከእኔ የበለጠ ማንም አይነግርህም። ጠጣ፣ እየጠጣ። ብርጭቆዋን አነስታ ችርስ አለችው።
ችርስ ተባባሉና ተጎነጩ።
እንዴት ነው ግን አሁን ያለው ድባብ? ተጨንቀሃል፣ ተወጥረሃል፣ ተሸማቀሃል። አንተም እንደኔ ኢትዮጵያ ብለህ ዘረኞቹ አንገሸገሹ፣
ተስፋህን ሰረቁት።
ምን ታረጊዋለሽ? እድሜ ለባሰበት ፖለቲካችን የአምቦ ሆቴላችን ተዘጋ። የምዕራብ ሐረርጌዋ ፍቅረኛዬ ጋር የአማራ ዘር አለብህ በሚል ንትርክ ተፋታ። የአማራ ጓደኞቼ ጋር ተቆራረጥኩ። ወይ የጠራ ኦሮሞ አልተባልኩ፣ ወይ አማራ ሆኜ አልተወገርኩ። መሀል ቤት ስምታታ ቆይቼ አሁን ተራው ደረሰኝ።
እባክህ ሁሉንም ተወውና እንጠጣ። የኔ ዕጣ ነው የደረሰብህ። የሆነብኝን ሁሉ ብነግርህ እንዲህ እየጠጣሁና እየጨፈርኩ በማየትህ ግራ ትጋባለህ። አየህ፣ ሁሉም ነገር ተምታቶብኝ ተስፋ ቆርጬ መኖሬን ክጄዋለሁ። ራሴን የሚቆጥረው እንደ ሞተች በድን ነው። አካሌን አየኸው እንጂ መንፈሴ ከ4 ዓመት በፊት የምታውቃት አብርሀት አይደለሁም። ላፍታ ጸጥ ብላ ብርጭቆ ላይ አይኖቿን ተከለች። እንባ በጉንጮቿ መውረድ ጀመረ።
አይገርምህም? ተምሳሌት ያደረግኳቸው የእምነት አባቶች የእርስ በርሱን ጦርነት ባርከው ሲያስጀምሩ በእምነቴም ተስፋ ቆረጡ። ከፈጣሪ መንገድ የፖለቲካ ጥቅም በልጦባቸው የእምነትን መርህ ሲሽሩ እምነቴ ጥያቄ ውስጥ ገባ። ስንት የነገ አገር ተረካቢ ሳይንቲስት፣ ኢንጂነር፣ ዶክተር መሆን የሚችሉ ወጣቶች እንደ ቅጠል ረገፉ። በዓለም አደባባይ ኢትዮጵያን የሚያስጠሩ ተተኪዎች አጣን። ለዘመናት የማይተካ የአገር ሀብትና ጥሪት ወደመ። እኔም ራሴ በሀገሬ ለሀገሬ የሚጠቅም ትልቅ ስራ የመስራት የሞቀ ተስፋ ነበረኝ። ወላጅ አልባና ችግረኛ ልጆችን የሚረዳ ድርጅት አቋቁሜ የመርዳት ራዕይ ነበር። ታውቃለህ፣ በልጅነቴ የአላጌ ሕፃናት ማሳደጊያ ታሪክ ሰርጾብኛል። ወደዋለሁ። አሁን ግን ተስፋ ቆርጫለሁ። አሁንን ብቻ መኖር ጀመርኩ።
ይህን ሁሉ ያስወራኝ ፊትህ ላይ ያነበብኩት መገፋት፣ ተስፋ መቁረጥና የሐሳብ ድር አንዳች የእኔን ሕይወት ስለሚያንጸባርቅ ነው። ተነስ፣ እርሳው፣ በቃ ተወዛወዝ፣ ጠጣ፣ ፈታ በል። እጆቹን ይዛ አስነሳችው። ተያይዘው እየተወዛወዙ ወሬያቸውን ቀጠሉ።
አቦ አስማት ነገር ነሽ። ተስፋ ቆርጬ ለሞት የመጣሁትን ሰው ሌላ እይታ አሳየሽ። የእኔን ያህል ከባድ ነገር ገጥሞሃል ብዬ አላስብም።
ታናሽ እህቴ
የ architectural design ተማሪ ነበረች። አሁን እግሯን አጥታ በክራንች ትሄዳለች። መልኳ ጠፍቷል። ወንድሜን ወታደሮቹ ቤት ገብተው እናትህን ድፈራት ሲሉት አላረገውም ብሎ በንዴት ሲያንቃቸው ገደሉት። የመንግስት ወታደሮች የሆኑ የኤርትራዎች ተወው እሱን። በሰዓቱ ሁለቱም አንድ ነበሩ። ወንድሜን በጥይት ሲደበድቡት እናቴ ደም ግፊቷ ተነስቶ እዛው ግጥም አለች፣ ሞተች። በቃ ይሄ ሁሉ ሲሆን የት እንደነበርኩ ታውቃለህ? ለውዷ ሀገሬ ሰላም፣ ለሕዝባችን ደህንነት፣ ለሰው ልጅ ልቦና እንዲሰጠው ፈጣሪን እየለመንኩ ቤተ ክርስቲያን ነበርኩ። ወይ ፈጣሪ!
እንባዋ መንታ መንታ መውረድ ጀመረ። ሰው ሁሉ ትኩረቱን እነሱ ላይ ነው። እየተወዛወዙ እንባ እያነቡ እስክስታ ይሏል። ይሄ ነው። ለተመልካች የተነፋፈቁ ፍቅረኛሞች ተገናኝተው ይቅር ሲባባሉና አሪፍ ትዝታዎቻቸውን ሲያወሩ ነው የሚመስለው። ስክር ብለው በነገርም በመጠጥም በዳንስም ደክመው እዛው ከጀርባ ያለ መኝታ ክፍል ገቡ። በሩን መለስ አድርገው አልጋው ላይ ቁጭ አሉና እንደ አዲስ ተያዩ። በትኩረት አየችው። የተሰበረ መንፈሱ ከቅድሙ ይሻላል፣ ፈጽሞ ግን አልተመለሰም። በጥልቀት ተመለከታት፣ አሳዘነችው። የተደበላለቀ ስሜት ተሰማው። በርህራሄና በሐዘን እያያት አይኖቹን እያየች ተጠጋችው። ተጠጋጉ። ድንገት ከንፈር ለከንፈር ተላተሙ። ከከንፈሯ የሚወጣው የሚፋጅ እሳት አሰከረው። በፍትወት ወላፈን ነደዱ። በጥድፊያ እየተሳሳሙ ልብሶቻቸውን ገነጣጥለው ከገላቸው አላቀቁ። በጀርባው አስተኛችው። እንዳደረገችው ሆነላት። ከላዩ ላይ ወጣ። የሰላም አይመስልም።
የልህ፣ የቁጭት፣ ያለመርካት፣ የመስገብገብ።